ወይዘሮ አሰለፈች ጸጋዬ ይባላሉ። ነዋሪነታቸው በሻሸመኔ አራዳ ክፍለ ከተማ መናኸሪያ አካባቢ ልዩ ስሙ ቡና ተራ በሚባልበት ነው። በዚህ ስፍራ የወዳደቁ ፔስታሎችን በመሰብሰብ በመሸጥ እንደዚሁም ከሰል በመቸርቸር ሕይወታቸውን ይመራሉ። ወይዘሮ አሰለፈች ታላቁ የኢትዮጵያ ህዳሴ ግድብ መሰረተ ድንጋይ ከጣለበት ጊዜ አንስቶ ድጋፍ ሲያደርጉ መቆየታቸውን ይናገራሉ።
በ2003 ነው አይደል? መጋቢት 24 ነው የተጀመረው። ሰኔ 6 ቀን ነው እኔ የገዛሁት። የ1,000 ብር ነው። ሳንቲም ቆጥቤ ነበር እዚህ ሳጥን ውስጥ። እዛ ነው ስል ባንክ ቤቱም ደስ አለው። ከዛ ቀን ጀምሮ ሳይቋረጥ አባይ ግድብ ስለሆነ አባይ ማደሪያ የለውም ግንድ ይዞ ይዞራል ተብሎ ስዘፈን ነበር። እኔም ታዳጊ ሕፃን ሆኜ ስዘፍን ነበር። አሁን ግንድ ሳይሆን ልማት ይዞ እየመጣልኝ ስለሆነ በደስታ ተሰምቶኝ ሳላቋርጥ እስከ ዛሬ ቦንድ ገዛው።
ኢትዮጵያ ታላቁን የህዳሴ ግድብ ገንብታ እንድታጠናቅቅ በውስጣቸው ካለው ቁጭት የተነሳ ከ1.2 ሚሊዮን ብር በላይ ባለፉት 14 ዓመታት በቦንድ ግዢና በድጋፍ መስጠታቸውንም ወይዘሮ አሰለፈች ይናገራሉ።
1,145,000 ቦንድ ነው። 145,000 ስጦታ ነው። አትችልም ኢትዮጵያ ደሃ ነች ብሎ ስሉ ለምንድን ነው ይሄን ሁሉ ቦንድ የገዛሁት? ደሃ አትችልም ስባል ትችላለች ብሎ እንድሉ ነው። በድህነቴ መቻሌን አሳየው። ኢትዮጵያ በሴት አይደል የምትጠራው? አሳየው። ትችላለች፣ ከዚህ በላይም ትችላለች፣ ገና ሌላ አባይም ትችላለች።
ታላቁ የህዳሴ ግድብ ተጠናቆ ለምረቃ በመብቃቱ የተሰማቸውንም ስሜት ወይዘሮ አሰለፈች እንዲህ ሲሉ አጋርተውናል።
ደስታ በደስታ ሰው ይወፍራል። እኔ ከሳው ደስ ብሎኝ እንደ ቀለጥኩ ማለት ነው፣ እንደ ቅቤ ደስ ብሎኝ ደስ አለኝ በጣም። ሄጄ ደግሞ ሪባኑን እስከምቆርጥ ጉጉቴ እንቅልፍ አይወስደኝም ከደስታ ብዛት። ይሄ ነው የምሰማኝ።
ኢትዮጵያውያን እንኳን ደስ ያላችሁ ያሉት ወይዘሮ አሰለፈች የኢትዮጵያ ህዳሴ ግድብ ለፍጻሜ እንዲደርስ ጠቅላይ ሚኒስትር አብይ አህመድ ለነበራቸው ሚናም አመስግነዋል።
ለፍጻሜ በመድረሱ ደስ ይበላችሁ፣ ቦንድ የገዛችሁት ሁሉ የደሃው ሕዝብ ነው። እኔ ብቻ አይደለም የገነባሁት፣ ኢትዮጵያ በሙሉ ነው የገነባት። ያላወጣላት የለም። እድሜ ለአንድ ሰው ደግሞ እድሜ ለአንድ ሰው እዚህ በመድረሱ ማን እንደው ልንገራችሁ ልንገርህ፣ ለዶክተር አብይ አህመድ ለመንግስታችን እያየሁት ነው። መጥቶ አየ። ተቋርጦ ነበር አባይ፣ እምባውን ጠረገ፣ ወረደ። እግዚአብሔር ከሱ ጋር ሆነ። ይኸው።
ኢትዮጵያ ከድህነት ወጥታ የበለጸገች ሀገር እንድትሆን ለዜጎቿም ወይዘሮ አሰለፈች ጸጋዬ ተከታዩን ምክር ለግሰዋል።
ለኢትዮጵያ ሕዝብ የምመክረው አገራችሁን እወቁ። ጦርነት አያስፈልግም። መጣላት መጋጨት አያስፈልግም። ልማት ነው ማስፈልጋት ኢትዮጵያ። በርቱ፣ ስሩልኝ፣ ወደፊት ሂዱ፣ ኢትዮጵያን አሸንፉና አትችልም ድሃ የተባለውን እንድትችል አድርጓት ብዬ ነው የምመክረው።
ታላቁ የኢትዮጵያ ህዳሴ ግድብ ከቀናት በኋላ በይፋ እንደሚመረቅም ይጠበቃል።